ይህ ዶክመንተሪ ፊልም ተዘጋጅቶ የቀረበላችሁ በኢትዮጵያ ሴቶች ማህበራት ቅንጅት ሲሆን፣ ትኩረቱም አዲስ ወጣት ሴት ተመራቂዎች ከከፍተኛ የኢኮኖሚ ጥቅም በሚያስገኙ የስራ ዘርፎች ላይ እንዲሳተፉና በኢትዮጵያ በስርዓተ ጾታ ምላሽ ሰጪ የስራ ስምሪት እንዲተገበር የመፍትሄ አቅጣጫዎችን ለማመላከት የተከናወነ የጥናት ውጤት የሚዳስስ ነው። ስራ ከዕለት ተዕለት መተዳደሪያና ገቢ ማስገኛ ያለፈ ወደ ሙሉ ማህበራዊ ህይወት የመግቢያ በር ነው። ስራ ክቡር ማንነትን የሚያጎናጽፍ የሰው ልጆች የስብዕና መገለጫ ነው። በአንድ ወቅት አንጋፋው የዓለም ሰራተኞች ጠበቃ ፌድሪክ ኢንግሊስ ሰውን ሰው ያደረገው ስራ ነው ብሎ ተናግሯል። ውድድር በበዛበት ዓለም ስራ ለማግኘትና ተወዳዳሪ ለመሆን ራስን በተለያዩ የህይወት ክህሎቶች ማነጽና መገንባት አስፈላጊ ነው። በዚህ ውስጥ አጋዥ የሆኑ የህይወት ክህሎቶች soft skills ወሳኝ ድርሻ አላቸው። ለበርካታ ሴት ተማሪዎች የምረቃ ጊዜ በጣም ልዩ ስሜት የሚፈጥር የእርካታና የተስፋ አቅም የሚገነባ ወቅት ሲሆን፣ በተጓዳኝ ደግሞ በውስን የስራ ገበያ ዓለም ውስጥ ስራ ለማግኘት የሚጠበቅባቸውን ውድድርና ፉክክር አሸናፊ ሆነው ለመውጣት በሚኖረው የሀሳብና የጭንቀት ውጥረት የታጀበ ነው። ስራ ማግኘት ከባድ ፈተና ነው። ለብዙ ሴቶች ተመራቂዎች በተማሩበት የትምህርት መስክ መሰማራት ቀርቶ በማንኛውም ዘርፍ ውስጥ ገብቶ ስራ ማግኘት ቀጣዩ ፈታኝ ተራራ ነው። በሺዎች የሚቆጠሩ ሴቶች ተማሪዎች ከምረቃ በኋላ እቤታቸው መቀመጥና ከተማሩበት ዘርፍ በታች ተቀጥሮ መስራት ግድ ይሆንባቸዋል። በሀገራችን ኢትዮጵያ በመቶ ሺህ የሚቆጠሩ ተማሪዎች ከተለያዩ ከፍተኛ የትምህርት ተቋማት በየዓመቱ በተለያዩ የሙያ መስኮች ተመርቀው የሚወጡ ወጣቶች ቁጥር ቀላል የማይባል ሲሆን፣ ወደ ስራው ዓለም የሚቀላቀሉት ካሉት ተመራቂ ብዛት አንጻር ሲታይ እጅጉን አነስተኛ ነው። በገበያው ፍላጎትና ከዩኒቨርሲቲዎችና ማሰልጠኛዎች የሚወጡት ተመራቂዎች መካከል ያለው አለመጣጣም ወጣቶች ወደ ስራው ዓለም ለመቀላቀል በሚያደርጉት ጥረት ውስጥ ትልቅ እንቅፋት ነው። እነዚህም መሰናክሎች ለመቅረፍ መንግስታዊና መንግስታዊ ያልሆኑ ተቋማት ጥረቶች ለማድረግ በተለይም ወጣት ሴት ተመራቂዎች ተወዳዳሪ ሆነው ወደ ስራው ዓለም እንዲገቡና በስራ ቦታቸው ስኬታማ እንዲሆኑ ለማስቻል የትኞቹ ጣልቃ ገብነቶች በጣም ወሳኝ እንደሆኑ ለመረዳት የሚያስችሉ ከዚህ ቀደም የተሰሩ ጥናቶች ወይም መረጃዎች እጥረት በእጅጉ ፈታኝ ነው። ይህንን ችግር በትኩረት ያስተዋለው የኢትዮጵያ ሴቶች ማህበራት ጥምረት የመፍትሄውን መንገዶች ማወያየት ጀመረ።
ትምህርት ማለት ቀጥታ ወደ ስራ ያስገባል ማለት አይደለም። ብዙ የማናቃቸው፣ ሁላችንም ያለፍንባቸው ብዙ የማናቃቸው unknowns አሉ። So እነዛን unknown የሆኑ factor ኦች እንዲያውቁ ማድረግ በጣም ከባድ አይደለም፣ ግን በቀላል መንገድ እንዲያውቁ መደረግ አለበት። እነዚህ ኮሌጆች ውስጥም ሊደረጉ የሚችሉ ናቸው። ከ graduation በፊት ወይም ደግሞ ከ graduation ም በኋላ ደግሞ ስራዬ ተብሎ ሆን ተብሎ consciously በፕሮጀክት ብቻ ሳይሆን እንደ መንግስትም እንደ ፖሊሲም ተይዞ እነዚህ ስልጠናዎችና የመረጃ አቅርቦቶች ሊኖሩ እንደሚገባ፣ ሴቶች ያላቸውን ደግሞ የተለዩ ፍላጎቶች ያካተቱ ፖሊሲዎች መውጣት እንዳለባቸው በዚህ ማየት ችለናል። የ soft skill ን እና የመረጃን አስፈላጊነት ለአዲስ ተመራቂዎች በተለይ ደግሞ ለሴቶች ያለውን አስፈላጊነት መረዳት ችለናል።
ፕሮጀክቱ ከካናዳው International Development Research Center IDRC በተደረገ የገንዘብ ድጋፍ የተከናወነ ሲሆን፣ ዓላማውም ወጣት ምሩቃን ሴቶች ከፍተኛ ኢኮኖሚያዊ ጥቅም ወደሚያስገኛቸው የስራ ዘርፎች እንዲገቡ የሚያግዙ ውጤታማ መንገዶች በመለየትና ለፖሊሲ አውጪዎች በማቅረብ በኢትዮጵያ የስርዓተ ጾታ ምላሽ ሰጪ የስራ ስምሪት ፖሊሲ እንዲተገበር መደገፍ ነው። የኢትዮጵያ ሴቶች ማህበራት ቅንጅት የዚህ ፕሮጀክት መሪ ድርጅት ሲሆን፣ ከኢትዮጵያ ካቶሊካዊት ቤተ ክርስቲያን ማህበራዊና ልማት ኮሚሽንና ከአባ መላ የምርምርና አማካሪ ድርጅት ጋር በጋራ በመሆን የተተገበረ ነው። የሴቶችን ሕይወት የሚመለከቱ እንቅፋቶችን እያሳደደና መፍትሄ እየፈለገ ለተደራሾቹ በማቅረብ የሚታወቀው የኢትዮጵያ ሴቶች ትስስር መድረክ ወይም ኔዋ ይህን የወጣት ሴቶች ፈተና መልክና ቅርጽ ለማስያዝ ትክክለኛውን መፍትሄ ማግኘት እንደሚቻል በማመን በተለያዩ የኢትዮጵያ ከተሞች ማለትም በሐዋሳ፣ ጅማና አዲስ አበባ ጥናቱ ተከናውኗል።
የዚህም ፕሮጀክት ስራ የተጀመረው ኔዋ የኢትዮጵያ ሴቶች ማህበራት ቅንጅት እና የካቶሊክ የማህበራዊ ልማት ጋር በጋራ በመሆን እና አባመላ በጋራ በመሆን ተወዳድረን ጥናቱን እንድንሰራ በማሸነፋችን IDRC grant ኡን ሰጥቶን በኔዋ የመሪ ድርጅትነት የተጀመረ ፕሮጀክት ነው። ይህ ፕሮጀክት እንግዲህ action research ነው። አገልግሎት እየሰጠ በዛው እየተሰራ በስራው ሂደት ውስጥ ግን የሚገኘው መረጃ ወደ ጥናት ውጤትነት የሚቀየርበት አካሄድ ማለት ነው። ጥናቱ ሙሉ በሙሉ የሚያተኩረው ወጣት ሴት ምሩቃን፣ የዩኒቨርሲቲ ምሩቃን እነሱን እንዴት አድርጎ ነው ለተሻለ ስራ፣ ለተሻለ ተከፋይነት ማብቃት የሚቻለው የሚልን ምርምር የሚያደርግ ጥናት ነው። ጥናቱ ሙሉ በሙሉ experimental research ነው። ተሳታፊዎቹ ከአዲስ አበባ፣ ሐዋሳ እና ጅማ ከተማ ያሉ ወጣት graduate ኦች ወይም ምሩቃኖች ጋር የተሰራ ነው። በሶስት ቡድን የተከፈሉት፣ በእጣ ነው የተከፈሉት። መጀመሪያ ከተመዘገቡ በኋላ በእጣ ሶስት ቦታ ነው የተከፈሉት። ቡድን አንድ የ soft skill ስልጠናን የሚያገኙ፣ እሱም ብቻ ስልጠናውን ብቻ እንዲያገኙ የሰለጠኑ ናቸው። ግማሾቹ ደግሞ ያንን ስልጠናም ይህንን የአጋዥ ክህሎት ስልጠናም አግኝተው በተጨማሪም የስራ መረጃ የሚያገኙበት፣ የ job center አገልግሎት የሚያገኙበት ደግሞ ሁኔታ የተመቻቸላቸው ሁለቱንም አገልግሎት የሚያገኙ ናቸው። ሶስተኛው ቡድን ደግሞ control ይባላሉ። Control ለማነጻጸሪያ ብቻ የምንጠቀምባቸው ቡድኖች ናቸው። እንግዲህ ምንድነው፣ ይሄንን ጥናት ሲጀመር አንደኛ በእጣ ነው ሁሉም የተለዩትና ወደ ሶስት ቦታ የተከፈሉት። ስልጠና የሚያገኙት ወይም የ job center አገልግሎት የሚያገኙት ሰዎች ወይም ተሳታፊዎች አገልግሎት እያገኙ ናቸው። Control ላይ ያሉት ወይም ለማነጻጸሪያ የምንጠቀምባቸው group ኦች ግን ከፕሮጀክቱ ጋር አብረው እንዲዘልቁ ስለሚፈለግ ከፕሮጀክቱ ጋር አብረው እንዲቆዩ ለማድረግ የአየር ሰዓት ነው ሲሰጣቸው የነበረው በየወሩ። ይህ ፕሮጀክት ስራውን ከጀመረ በኋላ፣ ከመጀመሩ በፊት በቅድሚያ የመነሻ ጥናት አድርጓል። እነዚህ ምሩቃን፣ ወጣት ምሩቃን ሴቶች በምን ደረጃ ላይ ነው ያሉት፣ የራሳቸውን ሁኔታ ከስራ ላይ መሆን አለመሆናቸውን እና የተለያዩ ነገሮችን የመነሻ ጥናት ተደርጎ ነው የተጀመረው። ምክንያቱም ያ ምን ተለወጠ ነው፣ በዚህ በሚሰጣቸው ስልጠና ወይንም በሚያገኙት የ job center አገልግሎት ምን ለውጥ መጣ የሚል ለማጥናት ስለሆነ የተፈለገው። ይህንን ሂደት ከተቀጠለ በኋላ ከአንድ ዓመት በኋላም የዳሰሳ ጥናት አድርገናል። እነዚህን ወጣቶች እንደገና በማግኘት ጥናት ተደረገ። የ midterm review ነው የምንለው። ያንን ጥናት አድርገን ምን ለውጥ እንደመጣ ለማየት ሞከርን ማለት ነው።
ይህንን ፕሮጀክት ስንሰራ ያው ከኔ ዋና አባ መላ ከተሰኘ የ consultancy ተቋም ጋር በጋራ በመሆን ነው የሰራነው። ዋና ዓላማው ትምህርት ተምረው graduate የሚያደርጉ ሴቶች የስራ እድላቸው የተሻለ እንዲሆን በ soft skill የማገዝ፣ እንዲሁም ደግሞ በዛ area ላይ advocate ማድረግ እና research ጥናት ማድረግ የ research part ያለው ነው። የኛ office ደግሞ የሚሰራው በ partnership ኡ ላይ የፕሮጀክቱን ስራዎች በዋናነት ከመፈጸም ጋር የተያያዙ ናቸው። ያ ማለት በቀጥታ ሴት ተመራቂዎችን የማብቃት ስራዎችን እንዲሁም ደግሞ የ job center በመክፈት በነዛ center ኦች ማስታወቂያዎችን መጥተው የሚያዩበት፣ እርስ በርስ የሚነጋገሩበት center ን በመክፈት በአዲስ አበባ፣ በሐዋሳ እና በጅማ በሶስቱ ቦታዎች ነው።
ወጣት ሴቶች እንዴት ወደ ፉክክር የበዛበት የስራ ዓለም ይገባሉ? ያገኙትንስ እንዴት ተወዳድረው ያሸንፉታል? በጥናቱ ላይ እንደተመለከተው አዲስ ተመራቂ ተማሪዎች ከሚገጥሟቸው ችግሮች አንዱ ወደ የስራው ገበያ ያለውን መሰናክል አልፈውና አሸንፈው የኢኮኖሚው አካል መሆን ይችላሉ የሚለውን ጥያቄ መመለስ ነው። ለዚህም የህይወት ክህሎት አስፈላጊ ሚና አለው። ለተመራቂዎች ራሳቸውን የመቻል ግፊቱ ቀላል አይደለም። ራስን ችሎ ለመኖር፣ ተበድረው ከተማሩም እዳቸውን ለመክፈል፣ የኑሮ ወጪን ለመሸፈን፣ የቤተሰብን ውለታ ለመመለስና ታናናሾቻቸውን ለማገዝ ይጥራሉ። ብዙ ተማሪዎች በትምህርት ዓለም ውስጥ ሆነው ለሚጠብቃቸው የተግባራዊ ህይወት ፈተናዎች ያላቸው የህይወት ክህሎቶች አቅም በጣም ውስን መሆኑ በጥናቱ ተለይቷል።
የመጀመሪያው መሰናክል ብዬ የማስቀምጠው የእውቀት ማነስ ነበር። የግንዛቤ እጥረት ነበረኝ። ምንም ግንዛቤ አልነበረኝም። ስለ ንግድም ይሁን ስለ ስራ አፈላለግ ብዙ እውቀት አልነበረኝም።
ስራ ፍለጋ ስራ ላይ ስራ ስፈልግ ያጋጠሙኝ ተግዳሮቶች የቋንቋና ፈተና አልፌም ብዬ የገንዘብ ጥየቃ ምናምን።
አንደኛ የስራ እድል የለም፣ አሁን ላይ የስራ እጦት አለ። ያ ነው እንጂ CV ዎች ምናምን እያስገባን ነው፣ ስራ አይገኝም። የስራ ልምድ አለመኖር።
የህይወት ክህሎት በሰዎች መካከል የሚደረጉ ተግባቦቶች ከስሜታዊ እክሎች ማለትም ከፍርሃት፣ ከጭንቀትና ከውጥረት ነፃ በሆነ መንገድ ሀሳብን ማካፈልና መካፈል ናቸው። ተመራቂዎች በዚህ የመጀመሪያ የስራ ፍለጋ ምዕራፍ ውስጥ ከአሰሪዎች ጋር በሚኖራቸው የግንኙነት ጥራት ችግር ምክንያት ራሳቸውን፣ አቅማቸውንና ብቃታቸውን በአግባቡ ማስተላለፍ ስለማይችሉ ስራውን የሚመጥን ወይም ከዛም በላይ የሆነ አቅም ይዘው ንቁ፣ ደፋርና ተጠቃሚ ተወዳዳሪ መሆን ይሳናቸዋል። ይህ ደግሞ ሴቶች ላይ ሲሆን ተያይዘው የሚመጡ ልክ ያልሆኑ ጥያቄዎችን በብቃትና ዘላቂ ጉዳት በሌለበት ሁኔታ መከላከል ስለሚያቅታቸው የስራ ዕድላቸው ላይ በቂ የሆነ ችግር ያስከትላል።
ስወዳደር qualify ባለማድረግ የሚወደኩት አለ። Qualify አድርጌም ደግሞ የሴቶች ጥቃት በሚባል ደረጃም አንድ ያጋጠመኝ ነበርና apply አደረኩኝ፣ ተወዳደርኩኝ፣ አለፍኩኝ። ከዛ interview ያደረኩኝ። ከ interview በኋላ ደግሞ ሌሎች ጥያቄዎች ነበሩ።
ሴቶች ላይ የሚደርሰው burden እናውቀዋለን። ስራ ለመቀጠር በምንሄድበት ሰዓት ብዙ struggle ኦች ይኖራሉ እና ህጻናትና ሴቶች ጉዳይም አሉ። ግን ከዛ ባኳያ ግን በየትምህርት ቤቱ ከተማሪዎች ጀምሮ፣ ከግቢ ጀምሮ፣ ከ high school ጀምሮ በሴቶች የሚደገፍ የሆነ ተቋም ተቋቁሞ ከነሱ ሲያልፍ ደግሞ ወደ ፖሊስ የምንሄድበትን way ቢመቻች።
የመጀመሪያዎቹ ስራ የመፈለጊያ ጊዜያቶችና ሁኔታዎች በጣም ስሜት ፈታኝ ናቸው። ስራ አግኝቶና በህይወት ስኬታማ እሆን ይሆን የሚል ስጋት፣ ማህበራዊ፣ ኢኮኖሚያዊና ባህል ተኮር ጉዳዮች ተደማምረው ስሜቱን ከባድና መሰናክሉን ብዙ ያደርጉታል። ስለ መጪው ጊዜ መጨነቅ፣ የራስን አቅምና ዋጋ መጠራጠር የበርካታ ተመራቂዎች ልምዶች ናቸው። እነዚህንና ሌሎች ችግሮችን ለመጋፈጥ የህይወት ክህሎት ስልጠና አስፈላጊነት የማያጠያይቅ ሲሆን በፕሮጀክቱ ተጠቃሚ የሆኑ ወጣት ሴቶች ያገኙትን ጥቅም እንዲህ ይገልጻሉ።
አንደኛው ጥሩ አስተሳሰቤን ቀይሮልኛል። ጥሩ ከሰው ጋር የመግባባት chance ጨምሯል እና ስራ ለመፈለግም ወይ ራሴን ፈጥሬ ለመስራት ጥሩ እድል ሰጥቶኛል።
እዚህ ተቋም ስር በተዘጋጁ ስልጠናዎች ብዙ ተጨባጭ እውቀቶችን አግኝቼበታለሁ። የራሴን ንግድም ለመጀመር ቢሆን፣ በተማርኩትም ሙያ ተቀጥሬ ለመስራት፣ የራሴንም ንግዶችን ከፍቶ ለማስፋፋት ቢሆንም ብዙ እውቀት በዚህ ተቋም ስር በተዘጋጁ ስልጠናዎች አግኝቼበታለሁ።
የህይወት ክህሎት ስልጠናውን ለእኔ ብዙ ጠቅሞኛል። ስራ በመፈለግ ላይም አሁን ስሰለጥን CV አጻጻፎችን እንዴት አድርጌ CV መጻፍ እንዳለብኝ ሰልጥኜ ነበረ። እሱን ተግባራዊ በማድረግ ረድቶኛል ስራ ስፈልግ ማለት ነው።
ብዙ ጥቅም አግኝቼበታለሁኝ። አንደኛ ነገር ስልጠናው ስንወስድ ብዙ ልጆች አንድ ላይ ተሰብስበን ነው፣ ከተለያየ ቦታ የመጡ ልጆች አንድ ላይ ነው ስልጠናው ስንወስድ የነበረውና እንዴት ከሰው ጋር communicate ማድረግ እንዳለብኝ confidence አዳብሮልኛል። እየወጣን በመሀል ስልጠናዎችን እየወሰድን እንትን እናደርግ ነበር። ይሄ አንዳንድ game ኦችንም እንጫወት ነበር። አንዳንድ ጥያቄዎችንም ሲቀርብልን እየተነሳን እናወራ ነበርና ይሄ የሰው ፊትን በማየት ማውራት እንዴት እንዳለብኝ እና confidence ኤን በደንብ develop አድርጎልኛል። ከዛ ደግሞ ከስልጠናው በኋላ ደግሞ ይሄ ወጥቼ እንዴት ነው CV ማዘጋጀት ያለብኝ፣ ያው after graduation ተመረቅን፣ ማንም የነገረን የለም ምን አይነት CV ማዘጋጀት አለብን፣ እንዴት ነው ስራ መጠየቅ ያለብን፣ ስራ ቦታ ስንሄድ dressing look ኣችን ምን አይነት ነው መሆን ያለበት፣ ምን አይነት ንግግር ነው ማድረግ ያለብን የሚለውን በጣም በሰፊው በደንብ ጠቅሞኛል።
ተመራቂዎች ተወዳዳሪ ሆነው ስራ እንዳያገኙ ከሚያደርጓቸው ነገሮች አንዱ ጥሩ ተግባቦት ላይ ያተኮረ የህይወት ክህሎት አለመኖር ነው። በዚህ ፕሮጀክት ከተከናወኑ ተግባራት ውስጥ ወጣት ሴት ተመራቂዎች የትኞቹ የህይወት ክህሎቶች አስፈላጊ እንደሆኑ መለየት፣ የስራ ዕድል የሚያጎለብቱ ሊሰፋ የሚችል የስራ ዝግጁነት ሞዴሎችን ማዘጋጀትና ሴቶች ውጤታማ ሊሆኑባቸው የሚችሉ የስራ መስኮችን መለየት ነው።
ይሄ soft skill የምንለው ወይም አጋዥ ክህሎት የምንለው ውስጥ የሰጠናቸው አንዱ job readiness ነው። ለስራ ዝግጁነት እዛ ላይ ስልጠናዎች በደንብ ተሰጥቷቸዋል። ሁለተኛ ስሜትን የመቆጣጠር emotional regulation፣ ራስን ገዝቶ አጽንቶ የማቆየት ለተልእኮ የመዘጋጀት ጉዳይ ላይ፣ ሌላኛው ይሄ interpersonal skill communication አካባቢ ትልቅ gap ኦች ስላሉ ብዙ ወጣት ሴት ምሩቃን ራሳቸውን በአግባቡ መግለጽ የማይችሉ ናቸውና እዛ አካባቢ የተሰጣቸው ስልጠና ብዙ ለውጦችን ያመጣ ነበረ።
የ CV ማዘጋጀት፣ resume ማዘጋጀት፣ ለ interview እንዴት መዘጋጀት እንዳለባቸው፣ እንዴት አድርገው ራሳቸውን መግለጽ እንዳለባቸው በነዚህ ላይ ጥሩ ጠንካራ ስልጠና ተሰጥቷቸው ነበረ። እግረ መንገዱንም ይሄ ጾታዊ ትንኮሳን፣ ብዙ ጊዜ ወጣት ሴቶች ለስራ ፍለጋ በሚንቀሳቀሱበት ጊዜ ለብዙ ነገር ተጋላጭ ናቸውና ራሳቸውን እንዴት መከላከል እንዳለባቸው፣ እንዴት manage ማድረግ እንዳለባቸው በስልጠና ውስጥ ተሰጥቷቸው ነበር።
ሴት ከመሆናቸው ጋር ተያይዞ ለጥሩ position ኦች expect ያለመደረግ አለ። እንዲህ እንዲህ አይነት ነገሮች ሊኖሩ እንደሚችሉና እነሱ ደግሞ ያንን በምን አይነት መልኩ መወጣት እንዳለባቸው፣ ሪፖርት ማድረግ ካለባቸው ወዴት ሪፖርት ማድረግ እንዳለባቸው ጠቋሚ የነበረ ስልጠና ነበረ።
ሰዎች እንዴት communicate ማድረግ እንዳለብኝ፣ ያለኝን connection እንዴት መጠቀም እንዳለብኝ፣ በምሰራበት profession like ራሴን update እንዴት ማድረግ እንዳለብኝ እና ከዛ ነገር ጋር እኩል መሄድ እንዳለብኝ አሳውቆኛል፣ ጠቅሞኛል።
ስልጠናውን ከወሰድኩኝ በኋላ more confidence ኤን ጨምሮታል። ለስራ ያለኝን ተነሳሽነት፣ የትኛውን ቦታ ሄጄ በ confidence CV ዎችን አስገብቼ ስራ ያለበትን ቦታ መጠየቅ እንድችል አስችሎኛል። More confidence ኤ ላይ በጣም ሰርቷል ብዬ አስባለሁ ስልጠና።
ስራ ለማግኘት ከስነ ልቦና ጫናው ባለፈ ማህበራዊና ኢኮኖሚያዊ አንድምታው የዕለት ተዕለት የስሜት ምቾትና የልብ ረፍት ይነሳል። ተመራቂዎች በዙሪያቸው ካሉ እድል ሊፈጥሩ ከሚችሉ ሰዎች ጋር የግንኙነት መረባቸውን መዘርጋትና ማጠናከር፣ የማህበራዊ ሚዲያውን ጥቆማዎች አሟጠው መጠቀም፣ ከተቻለም የቅርብ ቤተሰባዊ ወይም አማካሪ ማግኘት ቢችሉ ይመረጣል። እንዲሁም ቀጣሪዎቻቸው ጋር ከመቅረባቸው በፊት ስለሚወዳደሩበት የስራ መደብ በደንብ ማወቅ አለባቸው።
ይሄ የህይወት ክህሎት ስልጠናዎችን ማስፋፋት በጣም አስፈላጊ ነው። በዚህ በስልጠናዎች ብዙ እውቀት ማግኘት ስለሚቻል ሴቶችም አቅማቸውን ለማሳደግ ስለሚጠቅማቸው በዚህ ስልጠና ተጠቃሚ ይሆናሉ ብዬ ስለማስብ ቢስፋፋ በጣም ተጠቃሚ ናቸው ሴቶችም፣ እኔም ብዙ ጥቅም ስላገኘሁበት ማለት ነው።
ያው እንደኛ አይነቶች አሁን ስልጠና ባንወስድ ብዙ ነገር ላናውቅ እንችላለን። ስልጠናው ግን ጥሩ ነገር ሰርተን ራሳችንን ለመለወጥ ጠቅሞናልና ብዙ ቦታ ቢስፋፋ ደስ ይለኛል እኔ።
ወጣት ተመራቂ ሴቶች በስልጠና ቢደገፉ፣ እንደዚህ short training ኦች እየተሰጣቸው ቢደገፉ የተሻለ ይሆናል ብዬ አስባለሁ።
ትልቅ ነገር ነው። ምክንያቱም የሰው ሕይወት ላይ invest የሚደረግ ነገር ቀላል ነገር ነው ብዬ አላስብም። በእንደዚህ አይነት ነገሮች አሁን ልጆች ጋር monitoring ስንሄድ የሚያስቀምጧቸው information ኦች፣ የሚሰጡን information ኦች እንዴት እንዳነሳሳቸው፣ ቤት ከመቀመጥ እንዴት እንዳወጣቸው፣ እንዲሁም ደግሞ እንዲሁ ከተለያዩ ነገሮች የተጠበቁባቸውና ስራን ለመፍጠር ወይም ደግሞ ስራ ያለበትን search አድርገው ወደ ማግኘት እንደ support ተጠቅመውበት እነሱ አንድ step ሲራመዱበት ማየት ትልቅ ነገር ነው። እና በዚህም ሳይገደብ ደግሞ ከኔዋ ጋር በምናደርገው partnership ለ advocacy፣ ለ lobbying ትልቅ ጥቅም አለው ብዬ አስባለሁ። ምክንያቱም አገራችንም መንግስት የተገነዘበው issue ነው ብዬ አምናለሁ እና ያንን ስለተገነዘበም የተለያዩ የስራ information center ኦች የማቋቋም ሂደቶች እንዳሉ እንሰማለን። የተለያዩ አሁን በትምህርት curriculum የማካተት ሂደቶች እንዳሉ እንሰማለን። ግን ዩኒቨርሲቲ ላይ ደግሞ more graduate አድርገው የሚወጡ ልጆች ላይ target ተደርጎ እንዲሰራ፣ ትኩረት እንዲሰጠው እንደ ሀገር አስተዋጽኦ እንድናደርግ የረዳን ፕሮጀክት ነው ብዬ አስባለሁ እና እጅግ ደስ ይለኛል።
በዚህ ፕሮጀክት እንዲቀጠሩ ብቻ አይደለም ፕሮጀክቱ support ያደረጋቸው፣ እንዲቀጠሩ ወይም የራሳቸውን ስራ እንዲጀምሩ ነው። ግን የራስን ስራ መጀመር ግን ቀላል ሆኖ አልተገኘም። በጣም ብዙ ብዙ ሁኔታዎች፣ አስቸጋሪ ነገሮች በጣም እንዳሉ በጥናቱ የሚያገኘናቸው ነገሮች አሉ። በሁለቱም ስራ ለመቀጠርም ስራ ለመስራትም corruption፣ በጣም የ corruption ችግሮች እንዳሉ፣ በቂ እገዛ የሚሰጡ አካላት በበቂ ያለመኖር በስፋት ያሉ ችግሮች እንደሆኑ በጥናቱ በደንብ መዳሰስ ተችሏል። እንግዲህ ይሄ ጥናት የማጠቃለያ ጥናቱ በአሁኑ ሰዓት መረጃ እየተሰበሰበ ነው ያለው። ምናልባት በቀጣዮቹ ወሮች ሙሉ ፕሮጀክቱ ይጠናቀቅና የፕሮጀክቱ አጠቃላይ ድምዳሜ ላይ የሚደረስበት ውጤት ይወጣል። ግን በመሀል ላይ ባደረግነው ጥናትም ግን የውጤቱን ለመመልከት ችለናል። እና soft skill አካባቢ ላይ ይሄ አጋዥ ክህሎት የሚባለው ነገር እጅግ ወሳኝ እንደሆነ እና የቴክኒክና ሙያ ትምህርት ቤቶች ወይም ዩኒቨርሲቲዎች ከመደበኛውን ትምህርት ከመስጠት በፍጹም ባልተናነሰ መልኩ ወጣቶችን ሴቶችም ወንዶችም ሳይሉ፣ በእርግጥ የኛ ጥናት ሴቶች ላይ ያተኮረ ቢሆንም፣ ለሁሉም ልጆች በቂ ራሳቸውን ልጆቹን የማብቃት ስራ እና ክህሎት መስጠት የግድ አስፈላጊ ነው የሚሆነው። በቴክኒክ ትምህርት ያገኙትን እውቀት ይሄን እችላለሁ፣ ይሄን አውቃለሁ፣ ይሄን ማድረግ እችላለሁ እንኳን ብለው ደፍሮ መናገር የማይችሉ ናቸው። በዚህ በእኛ ፕሮጀክት የተረዳናቸው ሰልጣኞቹ በሙሉ ምንም ነገር ራሳቸውን መግለጽ የማይችሉ የነበሩ ናቸው። በኋላ ግን በስልጠናው ልምምድ ወቅት ራሳቸውን መግለጽ እንደቻሉ፣ በኋላም በሂደት መድፈር እንዳለባቸው ስልጠናው momentum ኡን ሰጥቷቸው አይናቸውን ገልጠው መንቀሳቀስ ችለዋል እና የተሻለ ውጤት ማየት እንደሚቻል ተረድተናል። ጥቂቶች ናቸው። እኛ ወደ 1500 አካባቢ ናቸው በዚህ ጥናት ተሳታፊዎች። ኢትዮጵያ ውስጥ ግን ከዩኒቨርሲቲ እየወጡ እየተመረቁ ያሉት በጣም በመቶ ሺዎች የሚቆጠሩ ናቸው እና ይሄ በዚህ ጥናት የተገኘ ውጤት ለሁሉም የሚያገለግል በመሆኑ ከፍተኛ ትምህርት ተቋማት በዚያ ላይ ምናልባትም በዋና curriculum ባይገባም co-curricular በሆኑ መንገዶችም ቢሆን ወጣቶቹን በበቂ እነዚህን ክህሎቶች በደንብ መስጠት ያስፈልጋል። CV ያቸው ማዘጋጀት ካልቻሉ፣ ምን መስራት እንደሚችሉ ካልተናገሩ ማንም ሊቀጥራቸው አይችልም። 4 ነጥብ ቢያመጡም ምንም ሊሰሩ ስለማይችሉ እና ይህንን በደንብ የተማርንበት ፕሮጀክት ነበረ ማለት ነው።
ሴቶችን ማብቃት ወሳኝ የሆነ ጉዳይ ሲሆን ማህበራዊና ኢኮኖሚያዊ ፋይዳው የጎላ ነው። በዚህ ዙሪያ የሚሰሩ መንግስታዊና መንግስታዊ ያልሆኑ ተቋማት ወጣት ሴት ተመራቂዎችን የህይወት ክህሎት ስልጠናዎችን እንዲያገኙና መልካም ተሞክሮችን በማስፋፋት የስራ መረጃ የሚያገኙበትን ሁኔታ በማመቻቸት ሴቶች ከስራው ገበያ ተሳታፊነት ባለፈ መሪ ሆነው ለሀገር ኢኮኖሚ እድገት የሚገባቸውን እንዲወጡ ማስቻል ተገቢ ነው። በተለይም ቀጣሪዎች ወጣት ሴት ተመራቂዎች በስራ ገበያ እኩል የሆነ እድል እንዲያገኙ እድል መፍጠር፣ ጤናማ የስራ አካባቢ እንዲኖር ማስቻል እንዲሁም በስራ ቦታ ላይ የሚፈጸሙ ጾታዊ ጥቃቶች በቶሎ ምላሽ እንዲያገኙ በመንግስት በኩል ተገቢ የሆነ ምላሽ መስጠት ያስፈልጋል።
ሴቶች ላይ የሚሰሩ ድርጅቶች እንደዚሁም እንደ Ministry of Women Social Affairs የመሳሰሉት እነዚህን upscale የማድረግ ስራዎች ቢሰሩ፣ ከዚህ የተገኙትን evidence ኦች ተጠቅመው፣ እዚህ ጋር የመጡትን recommendation ኦች ተጠቅመው በፖሊሲ ደረጃ እና በበጀት ደረጃም ይህንን ማስቀመጥ ቢቻል፣ የሚወጡ ፖሊሲዎችም አፈጻጸማቸውን መከታተል ብንችል፣ ፖሊሲ ብቻ ሳይሆን አፈጻጸማቸው መንግስትም እንደ ሴት ማህበራትም ሌሎችም በዚህ ዙሪያ የምንሰራ አካላት መከታተልና ክፍተቶቹን በቶሎ ወደ recommendation በማምጣት ወጣቶችን ተጠቃሚ ብናደርግ ጥሩ ነው።